ባህር ዳር በሰልፍ ስትናጥ ውላለች። ወደ ከተማዋ ሊገባ በሚፈልገው ህዝብና በጸጥታ ኃይሎች መካከል ውጥረት ነግሶ እንደነበረ ቤታችን ሰምታለች። ዝርዝሩን ይዘናል። በነ ጆን ዳንኤል ዙሪያ ከበድ ያለ ነገር ተሰምቷል። መቀሌ አካባቢም የእድሜ ልክ እስራት የተፈረደበት ወጣት አለ። እኒህን ጉዳዮች እንዳስሳለን። ከወደ ትግራይ የሚወጡት መረጃዎች ያስፈራሉ። ጌታቸው ረዳ ስጋት ውስጥ ናቸው። ሰፊ ዘገባ ይዘንበታል። ትራምፕ ኢራንንና ጋዛን አስመልክተው አዳዲስ ጉዳዮች አንስተዋል። ከኢትዮጵያ ውጭ የምንመለከተው ዘገባ ነው። ከቤታችሁ ዕለታዊ ዜናዎች ጋር ሰናይ ጊዜ ይሁንላችሁ። ባህር ዳር ዩኒቨርሲቲ ሐኪም ህይወት እያተረፈ ህይወቱን መነጠቅ የለበትም ብሏል። ዶክተር አንዱዓለም ዳኜ ከስራ ወደ መኖሪያ ቤቱ ሲመለስ በጥይት ተደብድቦ ከመገደሉ ጋር በተያያዘ ባህር ዳር ዩኒቨርሲቲና መላው የሀገራችን ህዝቦች በተለያዩ የሚዲያ አውታሮች ፍትህን በመጠየቅ ላይ ናቸው። ፍትህን እንሻለን በሚል የፍትህ ጥያቄ ዘመቻ ሲካሄድ መዋሉን ዩኒቨርሲቲው አሳውቋል። የዶክተር አንዱዓለም ዳኜ ሀዘን በማስመልከት ፍትህ ጥያቄ በተማሪዎችና በዩኒቨርሲቲው ማህበረሰብ የቀረበበት የሀዘን ምሽት በጥበበ ግዮን ግቢ ማካሄዱም ተገልጿል። ለሐኪሞቻችን ጥበቃ ይደረግልን፣ አዳኙ አካሚው ሐኪም ለምን ተገደለ? አትግደሉን፣ መድኃኒቱ ሐኪም ጥይት አይገባውም፣ ወዘተ የሚሉ መፈክሮችና የፍትህ ጥያቄ አዘል ምልክቶች በስራ ባልደረቦቹ፣ በተማሪዎቹና በወዳጅ ዘመዶቹ እንዲሁም በዩኒቨርሲቲው ማህበረሰብ ቀርበዋል። ዩኒቨርሲቲው አንድን ትልቅ ሐኪም ቀብሮ ገብቶ ዝም ማለት እንደ ዩኒቨርሲቲ ከብዶናል ብሏል። የተገደለብን የተነጠቅነው በርካታ የሆስፒታላችን ደንበኞች ህሙማን እንዲያድናቸው በወረፋ ቀጠሮ ይዘው የሚጠብቁትን የህዝብ ተስፋ፣ የሀገር አንጡራ ሀብት፣ ኢትዮጵያ ሀገራችን ሰፊ ሀብት ያፈሰሰችበትን ወጣት sub specialist ሐኪም ነው። ፍትህ መጠየቃችንን እንቀጥላለን ሲል አክሏል። ሁሉም የፍትህ ጥያቄ ዘመቻው እንዲቀላቀልም ጥሪ ቀርቧል። ይሄው ከቀናት በኋላ እንኳን ዶክተር አንዱዓለም ዳኘን ስለገደሉ አካላት ምንም በይፋ የተነገረ ነገር የለም። በዚህም የተነሳ የአካባቢው ማህበረሰብ ወደ ባህር ዳር በመግባት ሂደትና የተለያዩ የጸጥታ አካላት እሱን በመከላከል ከፍተኛ ውጥረት እንደነበረ ቤታችን እኩለ ቀን ላይ ሰምታለች። ሀበን የማነ የተባለች ወጣትን በጭካኔ በመግደል ክስ የተመሰረተበት ዳዊት ዘሪው የተባለ ወንጀለኛ ዛሬ ጥር 28 ቀን 2017 ዓ.ም በእድሜ ልክ ጽኑ እስራት እንዲቀጣ ተፈርዶበታል። ፍርዱን ያሳለፈው የመቀሌ ማዕከላዊ ፍርድ ቤት ነው። አሰቃቂ ግድያው በትግራይ መቀሌ ሐውልቲ ክፍለ ከተማ አዲሃ ተብሎ በሚጠራው ልዩ ሰፈር በሚገኝ የአንድ ሆቴል ክፍል ነበር የተፈጸመው። ሀበን የማነ የ19 ዓመት ወጣት ስትሆን በሆቴል ክፍል በቢላዋ ተገድላ መገኘቷንና ጥቅምት 20 ቀን 2017 ዓ.ም ከሰዓት በኋላ የቀብር ስነ ስርዓቷ መከናወኑ በወቅቱ መረጃ ደርሶ ነበር። ፖሊስ አሰቃቂ የግድያ ተግባሩን አስመልክቶ በወቅቱ በሰጠው መረጃ በነፍሴር ወጣት ሀበን የማነ አስከሬን ከ2 ቀን በኋላ ነው በተገደለችበት የሆቴል ክፍል የተገኘው ብሎ ነበር። ገዳይ ወንጀለኛው አሰቃቂ ተግባሩን በመቀሌ ከተማ በፈጸመ በኋላ በአማራ ክልል በኩል በድብቅ ለመውጣት ሲያሴር ደሴ ከተማ በአማራ ክልል ፖሊስ በቁጥጥር ስር ውሎ ለትግራይ ክልል ፖሊስ ተላልፎ ተሰጥቷል። በወቅቱም ለደሴ ሕዝብና ለአማራ ክልል ፖሊስ ምስጋና መቅረቡ ይታወሳል። ፖሊስ ጉዳዩን አጣርቶ አቃቢ ሕግም ክስ መስርቶ ሲከራከር ከቆየ በኋላ ዛሬ ረቡዕ ጥር 28 ቀን 2017 ዓ.ም የመቀሌ ማዕከላዊ ፍርድ ቤት ባዋለው ችሎት ወንጀለኛው በእድሜ ልክ ጽኑ እስራት እንዲቀጣ ወስኗል። ከዚሁ የማረሚያ ቤት ወሬ ሳንወጣ በማረሚያ ቤት ውስጥ ፎቶ ተነስተዋል በተባሉት ታራሚዎች ዘንድ ተንቀሳቃሽ ስልክ በፍተሻ መገኘቱን የፌዴራል ማረሚያ ቤት አስታውቋል። ከሰሞኑ በማረሚያ ቤት የአየር መንገድ ደህንነትን አደጋ ላይ ለመጣል ተንቀሳቅሰዋል ተብለው በወንጀል ተከሰው ጉዳያቸውን በማረሚያ ቤት ሆነው የሚከታተሉት እነ ጆን ዳንኤል ከማረሚያ ቤት ሆነው ለቀውታል በተባለ ፎቶ ዙሪያ በብስራት ሬዲዮ እና ቴሌቪዥን የማረሚያ ቤቱን አስተዳደር ጠይቄ ምላሽ አግኝቻለሁ ብሏል። የፌዴራል ማረሚያ ቤት ኮሚሽን የሕዝብ ግንኙነት ዋና ዲሬክተር ገረመው አያሌው ለዚህ ሬዲዮ ጣቢያና የቴሌቪዥን ጣቢያ እንደተናገሩት ስልኩ በፍተሻ ተገኝቷል። ይህም ባደረጉ አካላት ላይ የማጣራት ስራ ተሰርቶ ጥፋተኛው ላይ በአሰራሩ መሰረት በህግ አግባብ ተመጣጣኝ እርምጃ የሚወሰድ መሆኑንም አቶ ገረመው ተናግረዋል። ትግራይ ከአውዳሚው ጦርነት ማብቃት በኋላ ከጦርነቱ ጉዳት ለማገገም ጥረት እያደረገች ቢሆንም የክልሉ አንጋፋ የፖለቲካ ፓርቲ በሆነው በህወሓት አመራሮች መካከል ለወራት የዘለቀው አለመግባባት ተካሮ በህዝቡ ላይ ሌላ ስጋት አስከትሏል። ለሁለት በተከፈሉት የህወሓት አመራሮች መካከል በተለይ ባለፈው ዓመት ነሐሴ ወር ከተካሄደው 14ኛ የድርጅቱ ጉባኤ በኋላ በሊቀመንበሩና በምክትል ሊቀመንበሩ መካከል ያለው መከፋፈል በጣም ሰፍቷል። ይህ በህወሓት ፖለቲካ አመራሮች መካከል የቆየው ውዝግብ እስከ ጠቅላይ ሚኒስትሩ ድረስ የደረሰ እንደነበር አይዘነጋም። ነገር ግን ለወራት በገለልተኝነት የቆዩት የትግራይ ወታደራዊ አመራሮች አብዛኞቹ ባለፈው ሳምንት በደብረ ጽዮን ለሚመራው ወገን ድጋፍ መስጠታቸውን ተከትሎ በክልሉ ውስጥ ስጋት ተፈጥሯል። እነዚህ ወታደራዊ መኮንኖች በህወሓት ሊቀመንበር የሚመራውን የድርጅቱን ክንፍ በምክትሉና በሌሎችም የአመራሮች እንዲሁም በምርጫ ቦርድ ተቀባይነት ያላገኘውን የጠቅላላ ጉባኤ ውሳኔ በመደገፍ የክልሉ ጊዜያዊ አስተዳደር መልሶ እንዲዋቀር ጠይቋል። ይህ የወታደራዊ አመራሮች ጥያቄ በአቶ ጌታቸው ረዳ ከሚመራው ጊዜያዊ አስተዳደር ጋር ፍጥጫ ውስጥ እንዲገባ ምክንያት ሆኗል። ይህንን ተከትሎ በተለያዩ የክልሉ አካባቢዎች አንደኛውን ወገን በመቃወምና ሌላኛውን በመደገፍ ሰልፎች ተካሂደዋል። ይህ በሁለቱ የህወሓት ፖለቲካ አመራሮች መካከል የተፈጠረው አለመግባባትና ወታደራዊ አዛዦቹም ደግሞ አንዱን ወገን ደግፈው መቆማቸው በህዝቡ ውስጥ ክፍፍል ከመፍጠሩ ባሻገር ሁኔታ ወደ ግጭት እንዳያመራም ፍርሃት ፈጥሯል። ባለመግባባቱ ከፖለቲከኞች አልፎ ወታደራዊ አመራሮቹ መግባታቸው ሁኔታውን ወደ ግጭት ሊመራው ይችላል የሚል ስጋት አላቸው። ከቀናት በፊት በደብረ ጽዮን ከሚመራው ቡድን የተላከ አንድ ግለሰብ ከአምስት ታጣቂዎች ጋር በመሆን በመቀሌ ከተማ የሚገኘውን የኤፍኤም ሬዲዮ ጣቢያ ለመቆጣጠር ሙከራ ማድረጉ ይታወሳል። የወታደራዊ መሪዎቹ አቋም፣ በተለያዩ ከተሞች የተካሄዱት የድጋፍና የተቃውሞ ሰልፎች ተደማምረው ቀጣይ ሊከሰት የሚችለው ነገር ያሰጋቸው በርካታ የመቀሌ ከተማና በሌሎች የክልሉ አካባቢዎች ያሉ ነዋሪዎች ቅድመ ጥንቃቄ የሚመስሉ እርምጃዎችን እየወሰዱ ነው። በዚህም ምክንያት በጦርነት የተዳከመውና የተሰላቸው የክልሉ ሕዝብ ምን ሊከሰት ይችላል የሚል ስጋት እየታየበት ነው። በፖለቲከኞቹ አለመግባባት የተነሳ አቅም ያላቸው የመሰረታዊ ሸቀጦችን መሸመት፣ ከባንክ ብር አውጥቶ መያዝ፣ አንዳንዶችም ወደ አዲስ አበባ የመሄድ አዝማሚያዎች እየታዩ መሆናቸውን ነዋሪዎች ለቢቢሲ ተናግረዋል። ካለፈው ሳምንት ጀምሮ በርካታ ሰዎች በባንክ ያላቸውን ገንዘብ በእጃቸው ለማድረግ በባንክ ቅርንጫፎች ረጃጅም ሰልፎች እየታዩ መሆናቸውን አንዳንድ የመቀሌ ነዋሪዎች ገልጸዋል። ከባንኮችም ከፍተኛ መጠን ያለው ገንዘብ እየወጣ ሲሆን በዚህ ምክንያት ባንኮች ወጪ እንዲደረግ የፈቀዱትን 50 ሺህ ብር መጠን ወደ 10 ሺህ ብር ዝቅ ማድረጋቸውን አንዳንድ ነዋሪዎች የተናገሩ ሲሆን ቤታችን ይህን ለማረጋገጥ ሁለት ባንኮችን ብትጠይቅም ምላሽ ማግኘት አልቻለችም። ለ2 ዓመታት በተካሄደው ጦርነት በከፍተኛ ሁኔታ ተጎጂ የነበሩት ወጣቶች መሆናቸውም ይታወቃል። አሁንም በክልሉ ያለው ሁኔታ ያሰጋቸው ወጣቶች በብዛት ወደ አዲስ አበባ እንደሚሄዱ የተለያዩ አካላት እየገለጹ ነው። ነዋሪዎች ለቅድመ ጥንቃቄ በሚል ባላቸው ገንዘብ የመሰረታዊ ፍጆታ ሸቀጦችን በመሸመት ላይ በመሆናቸው በእቃዎች ላይ ባለፉት ቀናት የዋጋ ጭማሪ መታየቱንም ገልጸዋል። አንድ የመቀሌ ነዋሪ የምኖረው ቀዳማዊ ወያኔ አካባቢ ነው እና ምንም የተለየ ነገር አላየውም። ነገር ግን የዋጋ ጭማሪ አለ። ዘይት፣ ማካሮኒና ሌሎች የፍጆታ እቃዎች ከአምናው ጋር ሲነጻጸር ከ50 እስከ 60 ብር ጨምረዋል ስትል ተናግራለች። ነዋሪዎች በጦርነቱ ወቅት የነበረው የክልሉ መዘጋት ከቀሪው የአገሪቱ ክፍል ሸቀጦች እንዳይገቡ በማድረግ ያስከተለውን ችግር በማስታወስ ተመሳሳይ ሁኔታ እንዳይገጥማቸው ሸቀጦችን እየሸመቱ መሆናቸውን ይናገራሉ። ነዋሪዋ አብዛኛው ሕዝብ ከእጅ ወደ አፍ የሆነ ኑሮ ስለሚኖር የሚያስፈልገውን ነገር ለመግዛት የሚያስችል ገንዘብ እንደሌላቸውና በባንክ ገንዘብ ያላቸውን ከ10 ሺህ ብር በላይ ማውጣት አለመቻላቸውን አመልክታለች። በአሁኑ ወቅት በተለያዩ የአገሪቱ ክፍሎች ውስጥ እያጋጠመ ያለው የነዳጅ እጥረት በትግራይ ውስጥ መኖር ነዋሪዎች ይናገራሉ። በዚህም ምክንያት በነዳጅና በትራንስፖርት ዋጋ ላይ ከፍተኛ ጭማሪ ተከስቷል። በተለይም በህወሓት አመራሮች መካከል በቆየው ውዝግብ ውስጥ ወታደራዊ መኮንኖች ከአንደኛው ወገን ጋር ቆመው መግለጫ መስጠታቸውን ተከትሎ የነዋሪው ስጋትና በአቅርቦት ዋጋ ላይ የሚታየው ንረት ጨምሯል ይላሉ። ቤንዚን በሊትር 300 ብር ገብቷል። በዚህም ለአንድ ባጃጅ ጉዞን ከፍለው የነበረው 30 ብር አሁን 50 ብር ሆኗል ስትል የመቀሌ ነዋሪዋ ከሳምንት በፊት እና በኋላ የታየውን ዋጋ ጭማሪ በምሳሌ አስረድታለች። ሌላ ነዋሪም በከተማው ነዳጅ የለም፣ ከሳምንት በፊት 15 ብር የነበረው ታክሲ ጉዞ አሁን 30 ብር እየከፈልን ነው በማለት አንዳንድ ቦታዎች ላይ የዋጋ ጭማሪው እጥፍ መሆኑን ገልጿል። አቅምና ገንዘብ ያለው ትግራይ ውስጥ መቆየት አይፈልግም። ከክልሉ የመውጣት እቅድ ነው ያለው። ብዙ ወጣቶች ወደ አዲስ አበባ እንሄዳለን እያሉ ነው። ወንድሞቼም ተመሳሳይ ነገር ይነግሩኛል ስትል የተፈጠረውን ስጋት ነዋሪውን ከክልሉ ለመውጣት እያነሳሳው መሆኑን ገልጻለች። ሌላ የመቀሌ ከተማ ነዋሪ ወጣትም ብዙ ሰዎች ወደ አዲስ አበባ እየሄዱ መሆናቸውንና ከመቀሌ ወደ አዲስ አበባ የሚሄዱ በረራዎች ሙሉ መሆናቸውን ተናግሯል። ብዙ ሰውም የአውሮፕላን ጉዞ እየተጠቀመ በመሆኑ ትኬት ለማግኘት ለቀናት መጠበቅ አስፈላጊ መሆኑን አስረድቷል። የተከሰተውን ፖለቲካዊ ውጥረትና በህዝቡ ውስጥ የተፈጠረውን ስጋት በመጠቀም የበለጠ ትርፍ ለማግኘት የሚፈልጉ ነጋዴዎችም እጥረት በሌለባቸው ሸቀጦች ላይ ሳይቀር የዋጋ ጭማሪ በማድረግ ላይ እንደሆኑ እኒሁ ነዋሪዎች ይገልጻሉ። በሁለቱ የህወሓት አንጃዎች መካከል እየተካሄደ ያለው ውዝግብ በክልሉ ህዝብ የዕለት ከዕለት ህይወት ላይ ከባድ ጫና እያስከተለ ቢሆንም ፖለቲከኞቹ እስካሁን ይህን ስጋት ከሚያረግብ መግባባት ይልቅ ደጋፊዎቻቸውን ከጎናቸው በማሰለፍ ሰልፎቹን አድርገዋል። ከኢትዮጵያ ውጭ ወዳለ ዜና ሄደናል። ዶናልድ ትራምፕ አሜሪካ ጋዛን በመቆጣጠር መልሶ የመገንባትና ፍልስጤማውያንን ሌላ ቦታ የማስፈር ሀሳብ አላት ማለታቸው እያወዛገበ ነው። የአሜሪካው ፕሬዚደንት ትራምፕ የጋዛ ሰርጥ ነዋሪዎች ሌላ ቦታ እንዲሰፍሩና አሜሪካ አካባቢውን ከፍርስራሽና ካልፈነዱ የጦር መሳሪያዎች በማጽዳት መልሶ የመገንባት ሀሳብ እንዳላት መናገራቸው ዓለም አቀፍ ጉዳይ ነው። ትራምፕ ዋሽንግተን ውስጥ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በሰጡት ጋዜጣዊ መግለጫ ይህን ሀሳባቸውን የመካከለኛው ምስራቅ ሀገራት እንደደገፉት ገልጸዋል። ነገር ግን የአካባቢው ሀገራት የዶናልድ ትራምፕን ሀሳብ እየተቃወሙት ነው። ሰውየው ኢራን የኒውክለር የጦር መሳሪያ እንድትታጠቅ አንፈቅድም ማለታቸውም ተሰምቷል። ፕሬዚደንቱ ይህን ያሉት አስተዳደራቸው ስለ ኢራን የሚከተለውን መርህ ዛሬ በፊርማቸው ባጸደቁበት ወቅት ነው። ትራምፕ አያይዘውም ኢራን ታላቅና ስኬታማ ሀገር እንድትሆን እፈልጋለሁ፣ ይሁንና የኒውክለር የጦር መሳሪያ ሊኖራት አይገባም ሲሉ ተደምጠዋል። ከኢራን ጋር የተረጋገጠ የኒውክለር የሰላም ስምምነት ሊኖር ይገባል ያሉት ፕሬዚደንቱ ይህን ኢራንም በሰላም እንድታደርግና እንድትበለጽግ ያደርጋታል ማለታቸውን አዣንስ ፍራንስ ፕረስ ዘግቧል። ጤና ይስጥልን።